ደግሞ like ወደ ሃምቡርግ ልሄድ ነው። እንሂድ። ሰላም፣ እንዴት አደራችሁ? ዛሬ ደግሞ like ወደ ሃምቡርግ ልሄድ ነው ከ father ምናምን ጋር፣ like አብረን እቃ ምናምን ይገዛለን፣ አስቤዛ ምናምን ልንገዛ ነው። So አሳያችኋለሁ በተቻለኝ አቅም። So አብራችሁን ከኔ ጋር ሁኑ። ልብሳችን ቀይራል። ለምን እንደሆነ አላውቅም። እዚህ ጋር አፍንጫዬ ተዘግቷል መሰለኝ፣ ጉንፋን ሊይዘኝ ፈልጎ መሰለኝ፣ አላውቅም። So ልብሴን ቀይራለሁ ምናምን፣ ፊታችን እንታጠባለን ምናምን። So ከኔ ጋር ዋሉ ዛሬ። So guys, outfit ያላሳያችሁ ነው። አንዴ እዩት። ይሄንን ይመስላል outfit ኤ። በጣም የወደድኩት። So like ጥቁር አድርጌ ነው ዛሬ የሚሄደው። ሁሉ ነገር ጥቁር ጥቁር፣ በጣም የወደድኩት። So አሁን ፀጉራችን ምናምን ፊታችን ምናምን እናስተካክላለን። By the way ፀጉሬ ላስተካክለው፣ ከዛ ፊቴ ምናምን የሚቀቡ ነገሮች አሉ፣ እሱንም እንቀባለን ምናምን ነገር። Outfit ኤ ደግሞ ይሄንን ይመስላል ማለት ነው። So guys, እንደምታዩት ፀጉሬ ምናምን ፊቴ ምናምን ጥሩ ጥሩ አይደለም፣ like እያዩት በቃ ያስጠላል። So አሁን like ፊታችንም ፀጉራችንም ሁሉ ነገር እናስተካክለዋለን። እሺ። So እንደምታዩት ፀጉሬን ጨርሻለሁ። አሁን እንትን አድርጌዋለሁ፣ ቀጥ ሰጥ እንዲልልኝ ብዬ እንትን አስሬዋለሁ። አሁን ደግሞ ወደፊታችን ነው የምንሄደው። ይሄንን አደርጋለሁ፣ ከንፈሬ ምናምን እቀባለሁ። ከዛ ጨርሻለሁ ማለት ነው።
ፀጉሬ ምናምን አድርጌ ጨርሻለሁ። ቆይ እዚህ ጋር ላሳያችሁ። እዩት። Like በጣም በጣም ነው የሚያምረው። አይታችሁታል? በጣም ነው የወደድኩት። እንደዚህ ብዬ ነው የምሄደው። So አሁን የሚቀረኝ ጫማ እና ቦርሳ ምን አይነት አድርጌ እንደሚሄድ አላውቅም። So ጥቁር ጫማ አለኝ ቆንጆ ምናምን አላውቅም። ብቻ ጥቁር ጫማ እናየዋለን። ጥቁር ጫማ ከሌለኝ የሆነ ነጭ ነገር እናደርጋለን። ከዚህ ጋር match እንዲሆንልን ጆሮ ጌጥ እናደርጋለን፣ የአንገት ሐብል እናደርጋለን። ጨርሰናል። ከዛ ልንሄድ ነው። So guys, የአንገት ሐብሌን አድርጌያለሁ። የጆሮ ጌጤን እዩት። ይሄኛው እና ይሄኛው match እንዲሆንልኝ ነው። So አሁን የሚቀረኝ ጫማ ነው። So ጫማና ቦርሳ ምን አይነት እንደማደርግ የማውቀው ነገር የለኝም። So ስልኬ ምናምን ስለማስ ደግሞ like ቪዲዮ እየቀረጽኩ ስለሆነ ትንሽ ተለቅ ያለ ቦርሳ ነው የምለብሰው። Like normal ቦርሳ አይደለም። So እናያለን ብቻ like ጫማ እንምረጥ። So after ብዙ ፍለጋ ማለት ነው ይህንን አገኘው። Nike አገኘው። ጫማው like ይመሳሰላል። Like የሆነ ልብስ ስታረጉ፣ Nike ስታረጉ፣ like Nike ጫማ ስታረጉ ይሄዳል አንድ ላይ። So ለምንድን ነው ይሄንን አላረግም ዛሬ ምናምን? ደግሞ ጥቁር ነገር አለው፣ ነጭ አለው። So ከሁለቱንም like match ይሆንልኛል ብዬ አሰብኩና ላረገው ነው እሱ ነገር። So እንደምታዩኝ ጨርሻለሁ። እዩ፣ በጣም ነው የማምረው። ይኸው ጫማዬ አይታይም፣ by the way ብዙም አይታይም። እንሂድ።
So guys, እንደምታዩኝ እኔ ደግሞ እዚህ ጋር ሰልችቶኝ እና ሰፈራችን ይሄንን ይመስላል። ባስ ምናምን እየጠበቀ ነበረ ወደ Bahnhof ባቡር ምናምን ለመውሰድ ማለት ነው። ይሄንን ይመስላል። እዚህ ጋር ደግሞ እዩኝ፣ ባቡር ውስጥ ገብቼ ምናምን ጉዞ ጀምረናል። By the way, like ጉዞ ሳልጀምር ራሱ ትንሽ ደብሮኝ ነበረ። አላቅም ለምን እንደሆነ ባላቅም ብቻ ትንሽ ይደብራል። ግን ደግሞ ደስ ይላል ደግሞ የሆነ አዲስ ነገር ለማየት ስትሞክሩ፣ like ስትፈልጉ ምናምን ነገር። እና እዚህ ጋር እዩት፣ በጣም ነው የሚያምረው። Like የሆነ በረሃ ነገር ነው። ከከተማው ትንሽ ወጣ ብለን እየሄድን ነበረ። ትንሽ በረሃ ምናምን ነበረበት እና ሁሉ ነገር አረንጓዴ ሆኗል። እንዴት አባቱ እንደሚያምር! እኔ በተለይ በጣም ነበር የወደድኩት እና በጣም ደስ ብሎኝ ነበረ እያየሁ ምናምን። በጣም ደስ የሚል ጊዜ ነበር ያሳለፍኩት like በባቡር ስሄድ ማለት ነው። እና ትንሽ ዘፈን እየሰማሁ ስለነበረ ትንሽ እየደበረኝ አልነበረም። እዚህ ጋር ዘፈኔን እየሰማሁ ምናምን ትንሽ ደግሞ እያሰብኩ ነበረ፣ ቆይ ለምንድን ነው ምናምን ነገር እያልኩ ማለት ነው። እና hi እያልኳችሁ ነው። እዚህ ሰልችቶኛል፣ በጣም ሰልችቶኛል። እና ብዙ like አንድ ሰዓት ምናምን እዚህ ባቡር ውስጥ ተቀምጠህ ኧረ በአላህ ትንሽ ይደብራል ምናምን ነገር ብዬ ነበረ። ብቻ ዘፈኔ እየሰማሁ እያጣጣምኩ ምናምን ነበረና ወንድሜ አጠገቤ ነበረ። እሱ ትንሽ አውርቶኝ ነበረና እኔ ደግሞ ምንድን ነው ቆይ ምናምን ነገር እያልኩት ነበረ። እና እላችኋለሁ ጉዟችን ጀምረናል፣ ግን ደግሞ ትንሽ ይደብራል። የምሬ ነው የምላችሁ። ደግሞ ባቡር ውስጥ ብዙ ሰው ስለነበረ እና እዚህ ጋር ደግሞ የሆነ ከተማ ደረስና like እላይ ነበርን እኛ የምንጓዘው እና እታችሁ like ከተማ ነው። በጣም የሚያምር ከተማ ነበረ። እኔ እንደዚህ አልጠበኩም። Like በጣም የሚያምር ከተማ ነበረ። እኔ የሆነ ነገር በላይ ሆኜ ሳየው like ያምራል። እና እዚች ጋር የሆነች ሀይቅ ነገር ልበል፣ ሀይቅ ነው ባህር አላውቅም፣ ብቻ እንደዛ ነገር አላቸው መርከቦች ምናምን በጣም ደስ ይላሉ። እኔ ለምን እንደሆነ አላውቅም፣ የሆነ በመኪና ይሁን በባቡር ይሁን በምን ይሁን እየተጓዝኩ የሆነ ውሃ ምናምን ነገር ካየሁ ውስጤ ደስታ ነው የሚሰማው። ለምን እንደሆነ አላውቅም፣ ብቻ በቃ ትንሽ እያለው ራሱ እንደዛ ነበር የሚሰማኝ። በጣም ነበር የምወደው። እና እላችኋለሁ እዩት፣ ይሄንን ይመስላል ጀርመኒ። እኔ ደግሞ እዚህ ደብሮኝ hi hi እያልኳችሁ በጣም ይደብራል by the way። ይኸውና ከዛ ባቡር ወርደን የሆነ ሁለተኛው ባቡራችን ላይ ተሰቀልና አላቅም ብቻ እዛ ገባን ምናምን እና ደብሮኝ ነበረ። ከወንድሜ ጋር እዚህ ጋር እየተጫወትን ነበር፣ rock scissor paper እያልን ብቻ ይደብር ነበረ። በጣም ሙቀት ስለነበረ ደግሞ like ትንሽ ያስጠላል። ለምን እንደሆነ አላቅም ሙቀት ነበረ ምናምን እና like ባሱ ደግሞ ማለት ባቡሩ ደግሞ ትንሽ like ዘገይቶ ነው የሚሄደው ምናምን ነገር አሉ። ትንሽ እንትን ይቆያል ምናምን ነገር ሲሉ በጣም ይደብራል። So እዚህ ጋር ከብዙ ጥበቃ በኋላ ባቡራችን ጉዞ ጀመርን እላችኋለሁ። ብቻ ትንሽ ደብሮኝ ነበረ እና ወደ ሃምቡርግ እንሂድ እላችኋለሁ። ከስንት ጉዞ በኋላ ሃምቡርግ ደረስን እና subway ዩ ይህንን ይመስላል። ሃምቡርግ በጣም ነው የሚያምረው እና like በጣም መንገዶቹ፣ የባቡር መንገዶቹ በጣም ብዙ ነው እና በጣም ያምራል። እኔ በጣም እንደዛ አይነት ነገር ሳይ ደስ ይለኛል እና ይሄ ጫፍ ከተማ ነው፣ እንደዛ ነው የሚባለው እና እሱ ጋር ነበር። እዩት፣ በጣም ነው የሚያምረው። እኔ በጣም ነበር የወደድኩት ይሄ subway ዩ ማለት ነው። ከዛ በኋላ ወደ ሃምቡርግ ከተማ ገባን። እዩት እንዴት እንደሚያምር ባህሩ፣ ኡፍ፣ በጣም ነበረ ደስ ያለኝ እና እላችኋለሁ። ከባቡሩ ምናምን ወረድን እና አስቤዛ ለመግዛት ሽር ጉድ እያልን ወደዛ ወደዛ ይህን እያልን ነበረ። በጣም ብዙ ሰው ነበረ እና ለመቅረጽ ይከብዳል። እና እዚህ እኔ ገብቼ የ like የህንዶቹ ምናምን ሱቅ ነበረ እና እዛ ገባሁ ነው። ሲያምር እናንተ እቃዎቻቸው እና በጣም ነው የሚያምረው። በጣም ነበር የወደድኩት እና ልብስ ምናምን መግዛት አስቤ አይበቃኝም፣ like size አይደለም ምናምን ነገር አልኩኝ እና እዚህ ጋር ይሄኛውን እዩት እንዴት እንደሚያምር። እና እኔ መግዛት like አድርጌ like ሰርቼ ስለማልችል እና ወጣን እላችኋለሁ። እና ልብሶቹ እያየው ነበረ፣ ትንሽ ይደብራል እና እንደፈለኩት አልነበረም ልብሶቹ። So ለምን ምግብ አንበላም ምናምን ነገር ብለን እዚህ ጋር እየተሻገርን ነው። ከተማው ይሄንን ይመስላል እና ትንሽ ይከብድ ነበረ ሰው ምናምን ለመቅረጽ፣ like ከተማው ለመቅረጽ እና ሰዎቹ እኛን እየቀረጹ ነው ምናምን ነገር ይላሉ። ከዛ ደግሞ ሁሉ ሰው ነው የሚያፈጥባችሁ፣ ለምን እንደሆነ አላውቅም። እና እዚህ ደግሞ ወደ ሬስቶራንት ጉዞ ተጀመረ እላችኋለሁ። በጣም እርቦኝ ነበረ by the way። እና እዚህ ጋር ይኸውና ወደ ሬስቶራንቱ ገባን እላችኋለሁ። እዚህ ደግሞ ትንሽ ወረፋ ነበረ። ኡፍ እንዴት እንደሚደብሩ እኮ። ከዛ እርቦኝ ስለነበረ እውነት ለመናገር እና ትንሽ ጠበቅንና ከዛ ምንድን ነው የምትበሉት ምናምን ነገር አሉ። እኛ ደግሞ መረጥን እንደዚህ እንደዚህ ስንላቸው እነሱ ሽር ጉድ እያሉ ቶሎ ቶሎ ምናምን ብዙ ሰው ስለነበረ ደግሞ እኔ ደግሞ እዚህ ጋር hi እንዴት ናችሁ እያልኳችሁ ነው። ደብሮኝ ነበረ እውነት ለመናገር። ከዛ በኋላ ምግባችን መጣ። እንዴት ደስ እንዳለኝ እና እዩት፣ ይሄንን ነበር ያዘዝነው። በጣም ነበረ የሚጥመው እና በጣም እርቦኝ ነበረ። ለመብላት በጣም ቸኩዬ ነበረ እላቸዋለሁ። ከዛ በኋላ ወደ ምግባችን ገባን። ያትናዲያ እኔ እኮ ሆዳም ምን ያወጣልኝ ሆዳም እና እዚህ ጋር እየበላሁ በጣም እርቦኝ ነበረ። ምንድን ነው እነ father ምንድን ነው ያምሻል እንዲ አንቺ ቀስ ብለሽ አበይ ምንድን ነው ምንድን ነው እያለ ሁሉ ሰው ሲያየኝ ነበረ። By the way በጣም እርቦኝ ስለነበረ እላችኋለሁ። እና እንብላ by the way። ይኸውና ጥግብ ብዬ ወጣሁላችሁ ሽር ጉድ ምናምን እያል የሆነ ምግብ ምናምን ማለት ምንድን ነው ምግብ እያልኩ እና እዚህ ጋር እየተሻገርን ነበር by the way። እና የሆነ ስልክ ቤት አየሁ፣ እንዴት እንደሚያምር ስልክ ቤቱ ነው። Oh my God እያልኩ ከዛ የሆነ ሰዓት ላይ ወርቅ ቤት አየሁና ወርቅ ቤቱ ኡፍ። ከዛ እላችኋለሁ የአፍጋኒስታን ነው የምንድን ነው አላውቅም። ገባን ከ father ጋር እና ምንድን ነው ይሄ ሁሉ ቅመም፣ ምንድን ነው ይሄ ሁሉ ነገር እያል ከዛ fruit ኦቹ መጡ ሲያምሩ እና የሆነ ሰዓት ስጋ ቤት ገባን። ምንድን ነው ቆይ ምናምን ነገር አልኩኝ እና ስጋዎቹ color ኣቸው እንዴት አባቱ እንደሚያምር ኡፍ። እና በዛ ደግሞ like አሳዎቹ ነበሩ። እዩትማ አሳዎቹ በጣም ነበረ። እኔ አሳ እወዳለሁ፣ በጣም ነው የምወደው እና ኡፍ ሲያምሩ ምናምን ነገር እያልኩ ነበረ። በየአይነቱ አሳ ነበረ by the way። ከዛ በኋላ ወደ Subway ሄድን። የጥቁሮቹ ሱቅ አለ፣ እነሱ ጋር የሆነ human hair ምናምን ለመግዛት አስቤ ነበረ እና ባቡር ትንሽ ይቆያል፣ 2 ደቂቃ ነው ምናምን ነገር አላሉ። እንዴ ቀን ሙሉ ይቆያል ይቆያል እያላችሁ ምንድን ነው ምናምን ነገር ብዬ ከዛ በኋላ መጣ መጣ እላችኋለሁ። ገባን። By the way ባቡር ውስጥ ምንም ሰው አልነበረም እና ሰው ሳይኖር ነው እንዴ ምንድን ነው ቆይ እንትን like ይቆያል ምናምን ነገር የምትሉት ምናምን እኔ ደግሞ አይ እያልኩ ነው። እና ወረድን። ከዛ በኋላ ወደ ጥቁሮቹ ሱቅ ልንሄድ እየሄድን ነው by the way ከነ brother ምናምን ጋር እና እዚህ ጋር እያየሁ ነበረ። Maybe ሁለተኛ ጊዜ ከተመለስኩ እዚህ ከተማ ሊጠቅመኝ ይችላል የሚል ሀሳብ፣ ሊጠቅመኝ ይችላል ያልኩት ነገር እያየሁ ምናምን ነበረ። እውነት ለመናገር ሰው ነበረ እና ሙቀት ነበረ እላችኋለሁ። ትንሽ ሙቅ ይላል፣ ለምን እንደሆነ አላውቅም። ፀሐዩ ደግሞ ወይኔ አናቴ ላይ ነበረ ቀን ሙሉ ከኔ ጋር ሲዞር በአላ እና እዩት እዩት እንዴት እንደሚያምር፣ ሰዎቹ እዛ ተቀምጠዋል ምናምን ነገር። እኛ ደግሞ ሽር ጉድ እያልን by the way ፀሐይ ስለነበረ ትንሽ ይደብራል ልበላችሁ። ብቻ ደብሮኝ ነበር ቀኑ ሙሉ ፀሐይ ስለነበረ። ፀሐይ ሲሆን ደግሞ like ይደብራችኋል። ለምን እንደሆነ አላውቅም። እና እላችኋለሁ እዚህ ጋር እየሄድን ነው። እዩት ከተማ ኡፍ እንዴት እንደሚያምር። ከዛ በኋላ ገባን፣ የጥቁሮቹ ሱቅ ነው የሚባለው ገባንና ትንሽ ብዙም ካሜራ መቅረጽ ምናምን ስለማይቻል እንደዛ እዩት በቃ ብቻ ብዙ አላሳየኋችሁም አውቃለሁ። So የሆነ ሰዓት ሙቀት ስለነበረ ለምን ቦባ ቤት አንገባም እና ለምን የሚጠጣ ምናምን አንገዛም ምናምን ነገር አለ። ከዛ ትንሽ ቀዝቀዝ ያለ ነገሮች ለመግዛት ገባና ልጁ friendly ነው፣ hi ይላል። አላቅም ብቻ እኔ አላወራሁትም by the way። So እኔ እዚህ ጋር orange peach እና ወንድሜ ደግሞ ምንድን ነው የሚባለው፣ ምንድነው አላቅም፣ ማንጎ ገዝተን ይኸው ባቡር እየጠበቅን ምናምን። ከዛ cancel ተደርጓል፣ 1 ሰዓት ምናምን ጠብቁ አልተባለ። ኡፍ ቀኑ ሙሉ ጠብቁ ጠብቁ በአላህ። ከዛ ትንሽ ሰልችቶኝ ነበረ፣ ተናደድኩኝ by the way። ከዛ እዚህ ቁጭ ብለን ሙቀት ስለነበረ ደግሞ like ይሰለቻል። ምንም ነገር አድርጎ አድርጎ አይላችሁም። ለምን እንደሆነ አላውቅም። ብቻ ትንሽ ይደብር ነበረ። ደብሮኝ ደብሮኝ ባቡራችን እየጠበቀን እየጠበቀን ነበረ እና እላችኋለሁ ምንም ማድረግ አልችልም። By the way like እዚህ ጋር cancel ተደርጎ የሆነ ሰዓት ስትቆሙ ያስጠላል እና ደብሮኝ እንዴት እንደሚያስጠላብኝ እኔ የሆነ ሰዓት ሲደብረኝ።
So guys፣ ውሎዬን እንደዚህ ይመስል ነበረ። Like በትንሹ ነው ያሳየኋችሁ፣ ምክንያቱ ትንሽ ይከብድ ነበረ። Like ሃምቡርግ ማለት ነው ብዙ ሰው ምናምን ስለነበረበት like ብዙም ለማሳየት ቸግሮኝ ነበረ። ይቅርታ አድርጉልኝ። So በሌላ ቀን ከዚህ የተለየ ከዚህ የተሻለ ቪዲዮ እንደምሰራላችሁ ተስፋ አደርጋለሁ። Guys፣ subscribe ማድረግ እንዳትረሱ። በጣም ነው የምወዳችሁ። ቻው።